ልጅዋ ሀገር ልካ ሞተባት። እጅግ እጅግ በጣም የሚያሳዝን፣ ማንም ልጅ ባለው አይፈተን እንደዚህ አይነት ከባድ ፈተና ማለት ነው። አላህ ይጠብቀን። በጣም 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 ከባድ ነው። አንድ ሰው ያልፈልኛል ሰርቼ ልጅ አስተምራለሁ ብሎ ያው ከስራ ጋር የሚቻችን ብሎ ወደ ሀገር ልኮ ልጁ ሲሞትበት ከባድ ነው ሀዘኑ፣ ጸጸቱም ጭምር ማለት ነው። አላህ ከእንደዚህ አይነት ነገር ይጠብቀን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ እህቶቼ ሁላችሁንም እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት አላህ ይጠብቃችሁ። የአላህ እዝነትና ረድኤት አይለያችሁ። እቺ የምታዩዋት እህታችን እንግዲህ ያው ብዙ ጊዜ በስደት ዓለም እናቶች ልጅ ይኖራቸዋል። እንግዲህ ያ ልጆች ደግሞ በስደት ዓለም ይወልዳሉ። ከወለዱ በኋላ ደግሞ ልጅ ለማሳደግ ወይ ደግሞ ልጅ ይዞ አረብ ቤት መስራት ከባድ ይሆናል። ብዙ ጊዜ ልጅ እናት ጋር ወይም ደግሞ የባለቤት እናት ጋር ወይም የራሷም እናት ጋር ልጅ ብዙ ጊዜ ይላካል ወደ ሀገር ማለት ነው። ያው ችግር የለውም አሳድጋለሁ ይላሉ እዚህም ያሉ እናቶች። ብቻ ግን በአጠቃላይ በስደት በተለይ ሁሉም ያለን እህቶች እናውቀዋለን ማለት ነው። ልጅ ብዙ ሰው አይ ልጅ ነበር እናቴ ጋ ናት ወይም እህቴ ጋ ናት ወይም የእሱ እህት ጋ ናት ወይም የባለቤቴ እናት ጋ ናት እህቱ ጋ ናት እንዲህ ይባላል ብዙ ጊዜ ማለት ነው። እና እህቶቼ እናንተ በሰው ሀገር ሆናችሁ እንግዲህ የምትሰሩት የምትኖሩት ለልጃችሁ ነው ማለት ነው። ምክንያቱም አንድ ሰው እኔ ካገባ ትዳር ዓለም ውስጥ ከገባ ትዳር ከያዘ ዋናው አንደኛ ሰው ልጅ ትዳር የሚይዘው በቃ እንዴት ነው ልጅ ይኖረኛል፣ ነገ ያ ልጄ ይጦረኛል፣ ወይም ደግሞ ግዴታ በዚህ ምድር ላይ ኖሬ ልጅ ወልጄ አሳድጌ ወይም ለሰው የሚጠቅም ለሀገርም ለእምነቱም ወይም ደግሞ ለራሴንም ነገ ልጄ ማረፊያዬ ነው፣ በቃ ልጄ ባየ ቁጥር እደሰታለሁ ብሎ ነው እንግዲህ አንድ ሰው ልጅ የሚወልደው ማለት ነው። ያ ልጅ ከወለዳችሁ በኋላ ወይም ትዳር ዓለም ከገባችሁ በኋላ በቃ እኔ እንጃ እኔ አንድ ሰው ትዳር ሲይዝ በቃ ልጅ ልወልድ ነው፣ ልጅ ወልጄ የመጣብኝም ነገር ቢመጣብኝ ተጋፍጬ አሳድጋለሁ ብሎ ነው እንጂ ዝም ብሎ ያው እኔ ወልጄ እናቴ ታሳድጋለች ወይም ደግሞ እህቴ ወይም ደግሞ የሆነ ሰው ያሳድግልኛል ብሎ አንድ ሰው መውለድ አለበት ብዬ አልልም። ብዙ ጊዜ በስደት ዓለም ይወለዳል። ትዳር ይዛችሁ ትወልዳላችሁ። ከወለዳችሁ በኋላ ቤተሰብ ጋር ትልካላችሁ። ቤተሰብ በምን አይነት መልክ ነው ልጅ የሚያሳድገው እንግዲህ አታውቁም። አሁን እንግዲህ እቺ የምታዩት ትንሽ ልጅ ናት። እንግዲህ ልካት ነበረ ወደ ሀገር እንግዲህ ቤተሰብ ጋር። እቺ ልጅ አሁን ሞተችባት። በጣም ትልቅ ጸጸት ነው። ነገ የተሻለ ነገር ወይ አስተምራታለሁ፣ ትንሽ ሰርቼ ወይ ትንሽ አመት ሰርቼ እመጣለሁ ብላችሁ ነው እንግዲህ ልጅ ወደ ሀገር የምትልኩት ማለት ነው። በመሀል ደግሞ ልጃችሁ ሲሞትባችሁ ይሄ በጣም ትልቅ ጸጸት ውስጥ ትገባላችሁ። አንድና አንድ ልጅ አግብታችሁ ነበረ ስትወልዱ ወይም ልጃችሁን ይዛችሁን እዛ ከነ ልጃችሁ መስራት የማትችሉበት ሁኔታ ላይ ከሆነ በቃ መውለዱን ማርዘም፣ አሁን በቃ ትንሽ ቆይቼ ወልዳለሁ ብላችሁ ማርዘም፣ ልጃችሁ በስነ ስርዓት ማታሳድጉ ከሆነ ወይም ደግሞ አይ በቃ ልጅን አሳድጋለሁ ካላችሁ ደግሞ ይዛችሁ የሰራችሁ ማሳደግ የምትችሉበት አይነት መንገድ ማመቻቸት፣ ያ ማይቻል ከሆነ ልጃችሁ ራሳችሁን ይዛችሁ መጥታችሁ ማሳደግ፣ በቃ ዋጋ መክፈል ማለት እንደዛ ነው። ምክንያቱም የድሮ የእኛ እናቶች አሳድገውናል። እኛና አሁን የሚወለድ ሕፃን አንድ አይደለም። እኛ በድሮ ጊዜ የተመታንም የተቀጣንም አድገን ሊሆን ይችላል። ዝም ብለንም ከጎረቤትም ልጅ ዝም ብለን አድገንም ሊሆን ይችላል። የአሁን ልጅ በጣም የአሁን ልጅ የራሱ እናት አባቱ ካልሆነ በስተቀር ወይም ደግሞ የፈረደባት ራሷ እናት ካልሆነች በስተቀር እናታችሁ ጋር ልካችሁ ወይም እህት ጋር ወይም ምናምን ጋር አይሆንም። የአሁን ልጅ ትንሽ አስቸጋሪ ነው፣ ቀልጣፋ ነው፣ ፈጣን ነው እና በጣም ከባድ ነው። እኛን ባደግንበት አይነት መልክ ልጅ ያድጋል ብላችሁ ቤተሰብ ጋር የምትልኩ እህቶች ከዚህ ትምህርት ውሰዱ። በቃ ልጆቻችሁን አትላኩ። በተቻላችሁ መጠን አሳድጉ። በተቻላችሁ መጠን ቢያንስ እንኳን ወደ ሀገር እንኳን ስትልኩ ብዙ ጊዜ አሁን በተወለደ በ2 አመቱ በአመቱ ለምን ትልካላችሁ? በጣም ትንሽ ነው። አመትና 2 አመት ማለት በጣም ትንሽ ህፃን ነው። ስለዚህ ቢያንስ ትምህርት የሚጀምሩበት ኤጅ ላይ 4 አመት ላይ ሊሆን ይችላል፣ 5 አመት ላይ ሊሆን ይችላል፣ ቢሆን ይሻላል። ቢያንስ ትንሽ እንኳን የሆነ በቃ እንትን ናቸው የሆነ ምን እንጃ ይሄ ዱላ ምናምንም የሚችሉበት እድሜ ባይሆንም ቢያንስ ትንሽ በቃ አለ አይደል? አንዳንዶቻችሁ በተወለደ በአመት በ2 አመት ጨቅላ ሆና የምትልኩ ራሱ አላችሁ። ጨቅላ ሆና የምትልኩ እና ጨቅላ ሆና የምትልኩ ራሱ አላችሁ። እንደዛ አትላኩ። ቢያንስ ልጆቻችሁ ትንሽ ካደጉ በኋላ ትንሽ ራሳቸው የሆነ ማወቅ ሲችሉ ይሻሏቸዋል። መላክ ግዴታ ከሆነባችሁ፣ ካልሆነ ግን እናንተ እዛ ጋር ፏ ብላችሁ ለመኖር፣ እዛ ጋር ከባልሽ እንደፈለግሽ ዘና ብለሽ ለመኖር ልጅ ወልደሽ ነበረ። ልጅ እናት ጋር በቃ በየወሩ ብር ልክላታለሁ ወይም ደግሞ በሰራሁት ብር በወር በምታገኙ አንቺ 2000 እየሰራሽ ከሆነ 1000 ብሩ እናቴ ጋር ልኬ እንደፈለገች ታሳድጋለች ብለሽ ብታስቢ ራሱ ተሳስተሻል። ልጅ የፈለገ ቢሆን ካደገም በኋላ ራሱ አንቺ ብር ልከሽ ያሳደግሽው ልጅ ወይም ደግሞ ቤተሰብ ጋር አስቀምጠሹ፣ አያት ጋር አስቀምጠሹ፣ ዘመድ ጋር አስቀምጠሻት ያደገች ልጅ ነገ አንቺ ልጅ ትሆነኛለች ብለሽ ተሳስተሻል። አንቺም ብር ነበር ልከሽ ያሳደግሻት፣ ነገም ትምህርት ጨርሳ የሆነ ደረጃ ደርሳ ከሆነ የልጅነት ፍቅር አይደለም የምትሰጥሽ። ለእናት የሚሰጠው ፍቅር አይደለም የሚሰጡት። ብር ነበር፣ ብር ልትወረውርልሽ ትችላለች። ዋጋ መክፈልና ዝም ብሎ ማሳደግ እኩል አይደለም ማለት ነው። ለምን እናንተም ነገ ደክማችሁ ለፍታችሁ ልጅ አለኝ ነገ ልጅ አድጋ አድጎ ይጦረኛል ብላችሁ አስባችሁ ነገ ልጁ ደግሞ ካደገች በኋላ እንዳስባችሁት ላይሆን ይችላል። ምክንያቱም ቁጭ ብላችሁ ከራሷን ጋር ቸግሯችሁም ደስተኛም ሆናችሁ ምንም ሆናችሁ አይደለማ ያደገችው፣ ገባችሁ? ስለዚህ ልጅ ወልዳችሁ በተለይ በስደት ዓለም ሆናችሁ የምትልኩ እህቶች አትላኩ። ራሳችሁ አስተምሩ፣ ራሳችሁ እዛው አሳድጉ፣ ራሳችሁን ይዛችሁ ኑ ሀገራችሁ። ልጆቻችሁን በተለይ በኢትዮጵያ ኑሮ ውድ ነው። አንድ normal ትንሽ የቆርቆሮ ወተት እንደ ቀላል አረብ ሀገር የሚጠጡት እዚህ 1000 ምናምን በጣም ውድ ነው። እሱም አይነቱ ለየት ያለ ግዛ ካላችሁ በጣም ውድ ነው። 2-3 ሺህ ራሱ ልትገዙ ትችላላችሁ። እና ውድ ነው። በምትልኩት ብር የዛ ልጅ የምጠጣው ወተት ሳምንት ላይ ያጠጣት ይችላል። ገባችኋ? ስለዚህ እንደዚህ አታድርጉ፣ ትጸጸታላችሁ። ነገ ለእሷ ነው ብዬ የምደክመው፣ ለልጄ ነው ብዬ የምደክመው ብላችሁ ልጃችሁም ከእናንተም ከራሳችሁም ሳትሆኑ እንዳትቀሩ እላችኋለሁኝ። እና አሁን እቺ እናት በቲክቶክ እንግዲህ ስታለቅስ ነበረ። ብዙ ጊዜ አገር በመላክ ጉዳይ በተለይ ሲመቱ እናያለን፣ በሚዲያ ብዙ ነገር ሲደረጉ እናያለን። ግን ሰው ትምህርት አይሆነውም ማለት ነው። በቃ ልጅ ከወለዳችሁ ልጆቻችሁን አሳድጉ፣ ነገ በእነሱም ትደርሳላችሁ ነው ማለት የምፈልገው። እንግዲህ ለእናትየው ጽናቱን ይስጣት። በጣም ከባድ ነው፣ የፈረድኩ አይደለም፣ ነገር ግን በጣም ከባድ ነው። ትጸጸታለች። በቃ ራሴ ባሳድጋት ራሴን ባኖርኳት ነው የምትለውና እንግዲህ ጽናቱ ይስጣት እላችኋለሁኝ። እንግዲህ ሁላችንም ሀገራችንም ሰላም አላህ ያድርግልን። መልካም ተናግረው መልካም ከሚሰሩት ያድርገን እላችኋለሁ። ልጆቻችሁም አላህ ይጠብቅላችሁ።